በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁም በእግዚአብሔር ስም እንደምን አደራችሁ? እንደምን አመሻችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ለዚች ሰዓትና ዕለት ያደረሰን ልዑለ ባሕርይ፣ ቅዱሰ ባሕርይ፣ ንጹሐ ባሕርይ፣ ሕያወ ባሕርይ እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። እንኳን ለ2017 ዓመተ ምህረት በዓለ ልደቱ ለኢየሱስ ክርስቶስ በሰላም በጤና አደረሰን አደረሳችሁ። እንኳን ለብርሃነ ልደቱ አደረሳችሁ። እንደሚታወቀው ታኅሳስ 29 ቀን የጌታችን የመድኃኒታችን ኢየሱስ ክርስቶስ ልደቱን የምናስብበት ዕለት ነው። ጌታ ኢየሱስ ክርስቶስ እንደተወለደ የሚያስረዳን የማቴዎስ ወንጌል ምዕራፍ 2 ቁጥር 1 ጀምሮ ያለ ሲሆን እንደዚሁም በሉቃስ ወንጌል ላይም ይገኛል። የትምህርታችንም ርዕስም የሆነው ይሄ ሆኖ ተወልደ ኢየሱስ በቤተልሔም ዘይሁዳ የሚል ከወንጌሉ ወስዶት ቅዱስ ያሬድ ኢትዮጵያዊው ሊቅ ያዜመውን በምስጢሩ እናየዋለን። ተወልደ ማለት የግዕዝ ቋንቋ ሲሆን ተወለደ ነው። ግዕዙ ተወልደ ነው። የል ፊደል ይሆንና ተወልደ ይላል ግዕዙ። አማርኛው ደግሞ ተወለደ፣ ተገኘ፣ ታየ ይሆናል። ተወልደ ኢየሱስ፣ ኢየሱስ ተወለደ በቤተልሔም ዘይሁዳ፣ የይሁዳ ዕጣ ክፍል በምትሆን በቤተልሔም ኢየሱስ ተወለደ ነው። እንግዲህ ጌታ ኢየሱስ ክርስቶስ የተወለደው መቼ ነው የሚለውን እናያለን። የተወለደው የዛሬ 2017 ዓመት ነው። አሁን ጌታ ኢየሱስ ክርስቶስ ከተወለደና በምድር ላይ ልደቱን ከገለጠ፣ ልደቱን ካሳየ ዛሬ 2017 ዓመት ሆኖታል። እንግዲህ በዚህ ዘመን ሁሉ አዲስ ዓመተ ምሕረት ብለን የምሕረት ዓመት የተባለው ጌታ ኢየሱስ ክርስቶስ ከተወለደበት ጊዜ ጀምሮ ነውና ልደቱ የዛሬ 2017 ዓመት ሲሆን ከተወለደ ዓመተ ምሕረት ከቆጠርን የምሕረት ዘመን ካልን ሰውና እግዚአብሔር ከታረቀበት ጊዜ ጀምሮ ስንቆጥር ነው የምሕረት ዓመት ብለን 2017 የምንለውና በዘንድሮ ዓመት 2017 ዓመተ ምህረት ታኅሳስ 29 ቀን በዓለ ልደቱ ነውና እንግዲህ ስለ ልደቱ ስናስብ መቼ ተወለደ? እንደነገርኳችሁ የዛሬ 2017 ዓመት ተወለደ ነው። ለምን ተወለደ የሚለውን እናያለን። ለምን ተወለደ የሚለው ሱባኤውን ለመፈጸም ሰውን ለማዳን ነው። ምን ይላል ቅዱስ ያሬድ? ነአኩተከ ወንሴብሐከ እስመ ወረድከ እምሰማይ ከመ ታድኅን ልሑክተከ ይላል። ነአኩተከ ማለት እናመሰግንሃለን፣ ወንሴብሐከ ፍጹም እናመሰግናለን፣ በፍጹም ምስጋና እናመሰግንሃለን። እስመ ወረድከ እምሰማይ ከሰማይ ወርደሃልና፣ ከመ ታድኅን ልሑክተከ ስራህን፣ የእጅ ስራ እንደ ሸክላ ያለ ነው ስራ የሚባለው። እንግዲህ ሸክላ ሰሪ ሸክላውን ሰርታ ምናልባት ነቅ ካገኘችበት ከተሰነጠቀ የማያገለግል ሆኖ ሲገኝ እንደ እንስራ ያለ፣ እንደ ጋን ያለ፣ እንደ ድስት ያለ፣ እንደ ማሰሮ ያሉ እንደነዚህ ከሸክላ የሚሰሩ አሉና እነሱ ሲሰነጠቁ እንደገና ያደቋቸውና መልሰው ይሰሯቸዋል ማለት ነው።
ሌላም ቢሆን በፋብሪካ ደረጃ የሚሰሩ ዛሬ አብዛኞቹ በማሽን የሚሰሩ ናቸውና የሚሰሩ ነገሮች የማያዋጡ ሲሆኑ መልሰው ይፈርሱና ድጋሜ ይሰራሉ። ይሄ ሰሙ ነው። ሰውም የእግዚአብሔር ፍጥረት ነው። አዳም የእግዚአብሔር የእጁ ስራ ነው። ከአራቱ ባህርያተ ሥጋ ከነፋስ፣ ከእሳት፣ ከመሬት፣ ከውሃ ነው አዳም የተፈጠረው። ነባቢት፣ ለባዊት፣ ሕያዊት ነፍስንም አሳደረበት፣ ሰው አለው። ወነፋ ላዕሌሁ መንፈሰ ሕይወት፣ የሕይወት መንፈስን ለባዊት፣ ነባቢት፣ ሕያዊትን ነፍስ አሳድሮበት ከአራቱ ባህርያተ ሥጋና ከሦስቱ ባህርያተ ነፍስ ፈጥሮት በልጅነት አክብሮ እግዚአብሔር አምላክ አዳምን በገነት አኑሮት ነበረ። ከሰማይ በታች ከምድር በላይ ያለውን ሁሉ ግዛ፣ ንዳ፣ ብላ፣ ጠጣ ብሎት ነበረ። አዳምም ትእዛዙን ጠብቆ የኖረው 7 ዓመት 3 ወር ከ17 ቀን ብቻ ነበረ። ለ7 ዓመት እውነትም የእግዚአብሔርን ትእዛዝ ጠብቆ በሰዓቱ እያስታኮተ በሰዓቱ እየጸለየ ከመላእክት ጋር እግዚአብሔርን እያመሰገነ ወይቄድስ አዳም ምስለ ሰለስቱ ወይቄድስ አዳም ሰለስተ አካላተ ምስለ መላእክት፣ ከመላእክት ጋር ሦስቱን አካላት አብ ወልድ መንፈስ ቅዱስን እያመሰገነ ኖሮ ነበረ። በኋላ ግን ምክረ ከይሲን ሰምቶ ነው፣ የሰይጣንን ምክር ሰምቶ አምላክ ትሆናለህ ብሎ ሲያታልለው በምክረ ከይሲ ተታሎ በኃጢአት ተጎሳቁሎ ከእግዚአብሔር ተለይቷል። ምን አደረገ? አትብላ የተባለ ዕፀ በለስ ነበረ። የበለሱን ፍሬ እንዳትበላ ብሎ እግዚአብሔር ከልክሎት የነበረውን ሰይጣን ሲነግረው ይሄን የከለከለ አምላክ እንዳትሆን ነው አለው። አምላክ እንዳይሆኑ አይደለም፣ እንዳይሞቱ ነው እግዚአብሔር የከለከላቸው። ሰይጣን እንግዲህ ያላቸው አዳምና ሔዋንን አምላክ እንዳትሆኑ እንዳትተካከሉት ነው ይሄን የከለከላችሁ እንጂ ብትበሉ አምላክ ነው፣ ዓይኖቻችሁ ይገለጣሉ፣ ወትከውኑ አማልክተ አምላኮችም ትሆናላችሁ ብሎ ሲያታልላቸው በዚህ መልክ የእሱን ምክር ተቀብለው የተከለከሉትን ዕፀ በለስ ፍሬውን በልተው በሞተ ሥጋ ሞተ ነፍስ፣ በርደተ መቃብር ርደተ ሲኦል ተፈረደባቸው በአዳምና በሔዋን ላይ። በደለኞች ሆኑ፣ ኃጢአተኞች ሆኑ። በዚህ ምክንያት አዳም 100 ዓመት ሱባኤ ገብቶ አትብላ ያለኝን ዕፀ በለስን በልቼ ከፈጣሪ ተጣልቼ እያለ ስለ ራሱ ኃጢአት እያሰበ ያለቅስ ነበር አዳም። አልቦቱ ለአዳም ካልእ ሕሊና ዘእንበለ ብካይ ወላህ ላዕለ ኃጢአቱ። የራሱን ኃጢአት አስቦ ከማልቀስ በስተቀር አዳም ሌላ ለቅሶ አልነበረበትም፣ ሌላ ሐዘን አልነበረበትም። የተባልኩትን ትእዛዝ መጠበቅ ተስኖኝ ይህን ሁሉ በደል በራሴ ላይ አመጣሁ እያለ ሲያዝን ሲያለቅስ ሲተክዝ ነበረ አዳም የኖረው። በዚህም ምክንያት እንግዲህ 100 ዓመት ሱባኤ ገብቶ አዳም ካለቀሰ በኋላ እንግዲህ ሱባኤ የገባበት ምክንያት በፈታሂነቱ አንጻር መሐሪነቱ እንዳለ ከፈረደብኝ ይፈርድልኛል። ፈታሂ ማለት ፈራጅ ማለት ነው። በፈታሂነቱ አንጻር መሐሪነቱን አውቆ ንስሐ ገባ አዳም። ፈታሂ ማለት በሞተ ሥጋ ሞተ ነፍስ፣ ይሄንን ፍርድ ከፈረደብኝ፣ ሞት ከፈረደብኝ፣ ሲኦል መግባትን ከፈረደብኝ ከሲኦል ሊያወጣኝ ይችላል፣ ከመቃብርም ያወጣኛል ብሎ አመነ። ምክንያቱም እግዚአብሔር ሁሉን ቻይ ነው፣ ፈራጅ ነው ስንል እግዚአብሔር ይቀትል ወያሐዩ፣ ይገላል ያድናል። እግዚአብሔር ይገላል ያድናል ብላ ሐና በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 2 ላይ እንደተናገረችው እግዚአብሔር ይገላል ያድናል፣ የሐስር ውስተ ሲኦል ወየዐርግ፣ ወደ መቃብር ያወርዳል ያወጣል። አዎ የሐስር ወያከብር፣ ያወርድ ውስተ ሲኦል ወየዐርግ፣ ወደ ሲኦል ያወርዳል ወደ ሰማይም ያወጣል። እንደዚሁም ደግሞ ያዋርዳል ያከብራል። እግዚአብሔር ያነዲ ወያብዕል፣ ድሃ ያረጋል ባለጸጋ ያረጋል። እግዚአብሔር ሁሉንም ማድረግ ይችላል። እግዚአብሔር ይሄ ማለት ሁሉን ማድረግ መቻሉን ነው ሐና የተናገረችውና አዳምም እግዚአብሔር ሁሉም ማድረግ ስለሚችል እንደፈረደብኝ ደግሞ ይፈርድልኛል ብሎ ንስሐ ቢገባ ቢያለቅስ ቢያነባ እግዚአብሔር የእሱን ለቅሶ የእርሱን ልመና ሰምቶት 5 ቀን ተኩል ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ አለው። 5 ቀን ተኩል የሚባለው እንግዲህ በቤተ ክርስቲያኒቱ አስተምሮ ቅዱስ ጴጥሮስም በሁለተኛ መልእክቱ ምዕራፍ 3 ቁጥር 8 ላይ እንዳስተማረን 1000 ዓመት የሚባለው በሰው 1000 ዓመት በሰው ዘንድ 1000 ዓመት በእግዚአብሔር ዘንድ አንድ ቀን ነው። በእግዚአብሔር ዘንድ አንድ ቀን የሆነው ደግሞ በእኛ በሰዎች ልጆች ዘንድ 1000 ነው። ስለዚህ 5 ቀን ተኩል ማለት 5500 ዘመን ነው ማለት ነው።
አንድ ቀን ብሎ ያለው እግዚአብሔር አንዱን ሺህ ነው። 5 ቀን ያለው ደግሞ 5,000ውን ነው። ተኩል ያለው ደግሞ 500ውን ነው። 5 ቀን ተኩል ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል ኪዳን ገባለት እግዚአብሔር ለአዳም። እግዚአብሔር የተመሰገነ ይሁን። ይሄ ነው እግዚአብሔር ይፈርድልኛል ብሎ ያሰበው ይሄንን ነው። ይቅር ይለኛል ብሎ አሰበ አዳም። እንግዲህ በምንበድልበት ጊዜ የእግዚአብሔርን ይቅር ባይነት እንዳንዘነጋ ነው የሚያስፈልገው። ስለተቀጣን የማንማር አይደለንም። ስለፈረደብን እግዚአብሔር ይቅር የማይለን አይደለንም። እግዚአብሔር ይቅር ባይ ነው። የሚታወቀውም በይቅርታ ሰጪነት ነው። እግዚአብሔር ይቅርታ በመጠየቅ እንደው በሰዎች ላይ ባለመጨከን ነው። እግዚአብሔር በምሕረቱ ነው የሚታወቅ። አምላከ ምሕረት ነው የምንለው። የምሕረት አምላክ፣ የይቅርታ አምላክ፣ የቸርነት አምላክ በቸርነቱ በዝናብ እያበቀለ በፀሐይ እያበሰለ ፍጥረቱን የሚያበላ የሚመግብ እግዚአብሔር፣ መጋቢ እግዚአብሔር። ስለዚህ ይህንን ንስሐውን ተቀብሎ 5 ቀን ተኩል ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ ስላለው አዳምም ያንን ተቀብሎ ለልጆቹ ለነቢያት ነገራቸው። እግዚአብሔር ይቅር ሊለኝ ነው። በእኔ ምክንያት ዓለሙን በሙሉ የኮነነ እግዚአብሔር በእኔ ምክንያት አሁንም ዓለሙን በሙሉ ይቅር ሊል ሊምር ነው ብሎ ለልጆቹ ሲነግራቸው የእሱ ልጆች ነቢያት ናቸውና ይሄንን 5 ቀን ተኩል የተባለውን ቀን ለማግኘት ግማሾቹ ቁጥር በፀሐይ መቁጠር ጀመሩ። ግማሾቹ የአዳም ልጆች ደግሞ በጨረቃና በከዋክብት ይቆጥሩ ነበረ። እንግዲህ 2017 የምንለው የዘንድሮ ቁጥር አሁን ይሄ የፀሐይ ቁጥር ነው፣ የቀን ቁጥር ነው። በቀን ሲቆጠር ነው፣ በጨረቃ ሲቆጠር አይደለም። እኩሎቹ በጨረቃ እኩሎቹ በፀሐይ እየቆጠሩ ትንቢት እየተናገሩ ምሳሌ እየመሰሉ ይወርዳል እያሉ ይወለዳል እያሉ አሁን ሰሞኑን በዚህ በጾመ ነቢያት ይልቁኑ ሶስቱን ሳምንት የስብከት የብርሃን የኖላዊ ነቢያት ትንቢት እንዴት እንደተናገሩ ምን ምሳሌ እንደመሰሉ ሱባኤ እንዴት እንደቆጠሩ እነ ኢሳይያስ ድንግል በድንግልና ጸንሳ በድንግልና ትወልዳለች ብሎ እንዴት እንደተናገሩ እነ ዘካርያስ በአፍራ እሳት ምሳሌ እየመሰሉ እንደተናገሩ ወድንግል አምሳል ወትንቢት ዘነቢያት የነቢያት ምሳሌያቸውና ትንቢታቸው አንቺ ነሽ፣ በአንቺ ላይ ነው የተነብዩ የነበረ። እነ ሙሴ ሐመልማል ከነበልባል ነበልባል ከሐመልማል ተዋህዶ ሐመልማሉ ነበልባሉን ሳያቃጥለው ነበልባሉ ሐመልማሉ ነበልባሉን ሳያጠፋው ነበልባሉ ሐመልማሉን ሳያቃጥለው በደብረ ሲና እንዳዩ ሐመልማል የትስብእት ነበልባል የመለኮት ነው። እንዲህ ሆኖ እንደታየ ሁሉ ያ ሁሉ ምሳሌ ያ ሁሉ ትንቢት ሲነገር የከረመው ከሰማይ ወረድህ፣ ስለዚህ እናመሰግናለን እንደተባለ ሁሉ 5 ቀን ተኩል የተባለው ሲፈጸም እግዚአብሔር ከዓመቱ ዓመቱን ሳያጓድል ከወሩ ወሩን ከሳምንቱ ሳምንቱን ከሰዓቱ ሰዓቱን ሳያጓድል በጽኑ ቀጠሮ መጥቶ እኛን ለማዳን ተወለደ ነው። የተወለደው ለምንድን ነው? እኛን ለማዳን ነው። እኛን ለማዳን ነው። ትንቢቱም ሲነገር የነበረው የእኛ ድነት ይፈጸማል የሚለውን ነው ነቢያት ሲናገሩ የነበረውና ትንቢቱን ያናገረ አምላክ ያን ትንቢት ለመፈጸም በትንቢቱ ውስጥ ደግሞ የሰው ልጅ ድነት አለና እኛን ለማዳን ተወለደ ነው። ለምን ተወለደ? እኛን ለማዳን። የእጁን ስራ ሸክላውን፣ ያ ሸክላው የተባለ አዳም ነውና አዳም ተሰበረበት። የእግዚአብሔር የእጁ ስራ አዳም ተሰበረ፣ ተበላሸ። ያን የተበላሸውን እንደገና ሊጠግን፣ እንደገና ሊያድን፣ እንደገና ለክብር ሊያበቃው ያን የተባረረባትን ገነት መልሶ እንዲገባባት ከዛች ከገነት ሱራፌልና ኪሩቤል እንዲያስወጡት ሁለተኛም ተመልሶ እንዳይገባ አዳም ተከልክሎ ነበርና በኦሪት ዘፍጥረት ምዕራፍ 3 ቁጥር 24 ላይ ስታነቡት ወአዘዞሙ እግዚአብሔር ይላል። እግዚአብሔር ለኪሩቤል ወለሱራፌል፣ ሱራፌልና ኪሩቤልን አዘዛቸው እግዚአብሔር። ያው ዘውስተ እደዊሆሙ ሰይፈ እሳት እንተ ትትመያየጥ፣ የምትንበለበል የምትንቀለቀል የምትገለባበጥ ሰይፍ በእጃቸው ነበረች ይላል። በዛች ሰይፍ ከመ ይዕቀቡ ፍና ዕፀ ሕይወት ከመ ኢይብአ አዳም ተሀቢሎ ህዬ፣ አዳም እንደገና በድፍረት ወደዛ ስፍራ ወደ ገነት እንዳይገባ ሱራፌልና ኪሩቤል እንዲከለክሉ ገነትን እንዲጠብቁ አዳም እንዳይገባ እንዲያደርጉ ታዘው ነበረና ያንን ታሪክ ሊቀይር እግዚአብሔር ገነት እንደገና ተመልሶ እንዲገባ፣ የተለያቸው መላእክት ጋር አዳም መልሶ እንደገና የሰው ልጅ ከመላእክት ጋር እንዲያመሰግን፣ የመላእክትን አኗኗር እንዲኖር፣ የመላእክትን ምስጋና እንዲያመሰግን፣ የመላእክትን አገልግሎት እንዲያገለግል፣ እንደ መልአክ እንዲያመሰግን ሆኖ ስሙን ለመቀደስ ክብሩን ለመውረስ ተፈጥሮ የነበረ የሰው ልጅ በዛ በታዘዘው በተሰጠው አልኖረምና ወደቀ። ከወደቀበት ሰውን ሊያነሳ እግዚአብሔር አምላክ ወደዚህ ዓለም መጣ። ስለዚህ ለምን ተወለደ? የተሰበረውን ሸክላ አዳምን እንደገና ሊጠግነው፣ ከመታድን ልውክተከ ማለት ሸክላህን እንደገና ትጠግነው ታድነው ዘንድ ተወለድህ ወረድህ ከሰማይ። አዎ ወልድ እንግዲህ በተለየ አካሉ ከእመቤታችን ከስጋዋ ስጋ ነፍስቶ ማለት ነው። ስለዚህ በልደቱ ጊዜ ለምን ተወለደ ሲባል እኛን ለማዳን ተወለደ እንጂ እሱ መወለድ የሚያስፈልገው ሆኖ አልነበረም። መወለድ የማያስፈልገው፣ በበረት መተኛት የማያስፈልገው፣ ይህን ያክል ትህትና በእንስሳት መካከል በግርግም የተኛ እኛን ለማዳን ነው። መቼ ተወለደ? ቀኑን ነግሬያችኋለሁኝ። ለምን ተወለደ? እንደነገርኳችሁ እኛን ለማዳን ነው። እንዴትስ ተወለደ ነው። እንዴት ተወለደ? የልደቱ አይነት ምን ይመስላል? እንግዲህ በዚህ ምድር ላይ የሚወለዱት ሁሉ ሰዎች ይወለዳሉ፣ እንስሳትም ከእንስሳት ይወለዳሉ፣ ሰው ከሰው ይወለዳል፣ አይዋፍ ከአይዋፍ ይወለዳሉ፣ አራዊትም ከአራዊት እንደየተፈጥሯቸው ይወለዳሉ። እንዲህ ሲወለዱ ግን የራሳቸው የሆነ ተገናኝተው ሰው አንድ አካል የሚፈጠርበት ነገር አላቸውና የጌታ ኢየሱስ ክርስቶስ መወለድ ግን በድንግልና ነው። ያለ ወንድ ፈቃድ ነው። ያለ ዘርአ ብእሲ የምንለው ያለ ወንድ ዘር እመቤታችን ወለደችው። በድንግልና ነው። እንዴት ተወለደ? በምን ተወለደ? በድንግልና ተወለደ ነው። በድንግልና በሕቱም ማኅፀን፣ ማኅፀኗ ሳይለወጥ በሰው ያለ ልማድ ሳይኖርባት በድንግልና ወለደችው እመቤታችን ቅድስት ድንግል። ለዚህ ነው ድንግል የምትባለው። እሱም በድንግልና ስለወለደች እኮ ነው ድንግል የምትባለው እመቤታችን። እሱም በድንግልና ስለወለደች ድንግልም እናትም ትባላለች። ስለወለደችው እናት፣ በድንግልና ስለወለደችው ድንግል ትባላለች እመቤታችን ቅድስት ድንግል ማርያም። ቅዱስ ባስልዮስ እንደውም በቅዳሴ ድርሰቱ ላይ ወትረ ድንግል ማርያም ይላል። ድንግል ማርያም ዘወትር ድንግል ናት ይላል። የሆነ ጊዜ ያክል አይደለም ይላል። አምላክን እስክትወልደው ድረስ ብቻ አይደለም ይላል። ከወለደችም በኋላ ነው ይላል። እስከ መጨረሻውም ከዚህ ምድር ላይ እስከምታርግም ነው ይላል። ወትረ ድንግል ስሟ የተመሰገነ ይሁን እመቤታችን ቅድስት ድንግል ማርያም። ከእርሷ በስተቀር ለዚህ ክብር የተመረጠ ሰው የተመረጠች ሴት ከእርሷ በፊት የለችም፣ በእርሷ ዘመንም የለችም፣ ከእርሷም በኋላ አልመጣችም። ከዚህም በኋላ እስከ ዕለተ ምጽአት የዚች አይነት በንጽህና በቅድስና በድንግልና አምላክን የወለደች ከእመቤታችን በስተቀር ሌላ ሴት የለችም። እሱ አምላክ ወሰብ ይባላል፣ ሰውም አምላክም ይባላል። ምስጢረ ሥጋዌ ሰው አምላክ ሆነ፣ አምላክ ሰው ሆነ። ስለዚህ ድንግል እናት ሆነች፣ እናት ድንግል ሆነች። ድንግል እናት ሆነች፣ እናት ደግሞ ድንግል ሆነች ማለት ነው። እናት ድንግል፣ ድንግል የሆነች እናት ከዛ በፊት ታይታ ስለማትታወቅ ነው ቅዱስ ባስልዮስ ሊቁ በዚህ መልክ ዘወትር ድንግል ናት ብሎ ያከበራትና ስለ እሷ አድንቆ የጻፈው በዚህ ምክንያት ነው። ወትረ ድንግል፣ ዘወትር ድንግል ናት። እንዴት ተወለደ? በድንግልና። ያዟቸው ምዕመናን። በዚህ በልደቱ ትምህርት ውስጥ እነዚህ አንኳር ዋና ዋና የሆኑ ነገሮችን ይዘናቸው መጽሐፍም ስናነብ በዚህ ይሄ ልደቱ ወቅት ሰፋ ያለ ጊዜ ነው። በየጊዜው ወንጌላቱ እየተነበቡ የምንረዳውና ሐዲስ ኪዳን ማለትም ነውና እንዴት ተወለደ? በድንግልና ነው። ከማን ተወለደ ነው። ከማን ተወለደ የሚለው አሁን እንዳልኳችሁ ከእመቤታችን ከቅድስት ድንግል ማርያም ወላዲተ አምላክ፣ አምላክን የወለደች። ወላዲተ አምላክ ማለት አምላክን የወለደች፣ ድንግል ማለት አሁን እንደነገርኳችሁ፣ እናት ማለት አሁን እንደነገርኳችሁ። እመቤታችን ቅድስት ድንግል ማርያም ደግሞ ከማን ተገኘች? አባቷ ኢያቄም፣ እናቷ ሐና። በአባቷ በኩል በባለፈ በታኅሳስ በዓታ ጊዜ ወደ ቤተ መቅደስ በገባች ጊዜ እንደተማርነው ሁሉ አባቷ የቤተ መንግስት ሰው ነው። እንግዲህ ያዕቆብ ስለ ልጆቹ ሲናገር ግማሹ የቤተ መንግስት ሰው እንደሚሆን፣ ግማሹ የቤተ ክህነት ሰው እንደሚሆን ያዕቆብ አስቀድሞ በኦሪት ዘፍጥረት ምዕራፍ 49 ላይ እንደተናገረ ሁሉ ይሁዳ የተባለ ልጁን ካንተ የሚወለዱት ነገስታት ናቸው አለው።
ያንተ ቤት ቤተ መንግስት ነው አለ። ሌዊ የሚባለው ልጁን ደግሞ ከአንተ ወገን ካህናት ይወለዳሉ፣ ያንተ ቤት ቤተ ክህነት ነው አለ። ቤተ መንግስትና ቤተ ክህነት። ቤተ መንግስቱ ይሁዳ የሚባለው የያዕቆብ ልጅ ነው። ከሱ የተወለዱ እነ እሴይ ናቸው። ከሱ የተወለዱ እነ ዳዊት ናቸው። ከሱ የተወለዱ እነ ሰሎሞን ናቸው። መጨረሻም ከቤተ ዳዊት ከቤተ ሰሎሞን ኢያቄም ተወለደ። ኢያቄም ማለት ደግሞ የእመቤታችን አባት ነው። ከቤተ ሌዊ ደግሞ ከቤተ ክህነቱ ደግሞ ከሌዊ ወገን እነ ሙሴ እነ አሮን የተወለዱ፣ ከአሮን ወገን ደግሞ ከቤተ ሌዊ ወገን እመቤታችን ተወለደች፣ ሐና ተወለደች ማለት ነው። ከሐና ደግሞ እመቤታችን ተወለደች። ስለዚህ እመቤታችን ከቤተ መንግስትም ከቤተ ክህነትም የተወለደች ናት። ከእርሷ ያለ ዘርአ ብእሲ የተወለደ ኢየሱስ ክርስቶስም ከቤተ ክህነትም ከቤተ መንግስትም የተወለደ ነው ማለት ነው። ከቤተ መንግስትም ከቤተ ክህነትም የተወለደ ነው። ኢየሱስ ክርስቶስ ከእመቤታችን ተወለደ። ከማን ተወለደ? ከቤተ መንግስትና ከቤተ ክህነት። በማን በኩል? በእመቤታችን በኩል። እመቤታችን የቤተ መንግስትና የቤተ ክህነት ሰው ናት ማለት ነው። እመቤታችን ክብሯ ከፍ ያለ ተውህቦ ምሕረት ለሚካኤል ወብስራት ለገብርኤል ወሀብተ ሰማያት ለማርያም ድንግል፣ ለማርያም ድንግል ሰማያዊ ሀብት የተሰጣት ማለት ሰማያዊ አምላክን በድንግልና መውለድ የተሰጣት እመቤታችን ሰማያዊ አምላክን መውለድ ይሄ ተሰጥቷታል ለእመቤታችን፣ ልዩ ስጦታዋ ነው። ከሰው ሁሉ ተለይታ ይሄን የተሰጠችው አምላክን በድንግልና መውለድ ሰማያዊ ሀብት ማለት ይሄ ነው። ሰው እስካሁን ድረስ ምድራዊ ነው። ሰው ምድራዊ ሰው ነው የሚወልደው ነው። እመቤታችን ምድራዊት ሆና እያለች ሰማያዊውን ወለደች ማለት ነው። ሰማያዊውን በስጋ፣ ሰማያዊውን በእርሷ በአጭር ቁመት በጠባብ ደረት እንዲወሰን እርሷ ምክንያት ሆነችው ማለት ነው። ወላዲተ አምላክ እመ አምላክ ክብሯ ከፍ ከፍ ያለ ነውና አማላጅነቷና ቃል ኪዳኗ ከሁላችንም አይለየን። ስለዚህ ከማን ተወለደ? ከእመቤታችን ከቅድስት ድንግል ማርያም ነው። በየት ቦታ ተወለደ ነው? በየት ቦታ ተወለደ? ቤተልሔም በሚባል ስፍራ ነው። ቤተልሔም በሚባል ስፍራ የተወለደበት ምክንያት ደግሞ ትንቢቱ ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ ዘይሬዕዮሙ ለሕዝቤ እስራኤል፣ ሕዝቤ እስራኤልን የሚጠብቅ ንጉሥ ካንቺ ይወለዳልና አንቺ ምድረ ኤፍራታ ቤተልሔም ሆይ ከይሁዳ ነገሥታት ብትበልጪ እንጂ አታንሽም ተብሎ ትንቢት ስለተነገረላት ነው። የማቴዎስ ወንጌል ላይ የተጠቀሰው ከትንቢቱ ከነቢዩ የመጣ ነው። ስለዚህ ኤፍራታ ማለት ጸዋሪተ ፍሬ ነው። ጸዋሪተ ፍሬን የምትሸከም ናት። ይቺ ምድር በኢያሱ ዘመን በኢያሱ እነ ካሌብ ያረፉባት የነበረች ምድር ናት። ስለዚህ ጸዋሪተ ፍሬ ማለት ጸዋሪት እመቤታችን፣ ፍሬ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስን የምታስገኝ ስለሆነች ምድረ ኤፍራታ የእመቤታችን ምሳሌ ናት። ቤተልሔም ላይ ነው የተወለደው ኢየሱስ ክርስቶስ ትንቢቱ ስለተነገረ በቤተልሔም። ዛሬም ቤተልሔም ብለን እንግዲህ በቤተ መቅደሱ በስተ ምስራቅ በኩል ቤተክርስቲያን በሚታነጽበት ጊዜ ይሰራል። ቤተልሔም ተብሎ ተሰርቶ መስዋዕት ተዘጋጅቶበት ልክ ኢየሱስ ክርስቶስ በቤተልሔም ተወልዶ በቀራንዮ አደባባይ ተሰቅሎ ስጋውን ቆርሶ ደሙን አፍሶ እንደሰጠንና እንዳዳነን ሁሉ ዛሬም መስዋዕት በቤተልሔም ተሰርቶ ከቤተልሔም ወደ ቤተ መቅደስ ይሄዳል። ቤተ መቅደሱ የቀራንዮ ምሳሌ ይሆናል። በመስቀል ላይ ወጥቶ እንደተሰቀለና እንዳዳነን ሁሉ መንበሩ ላይ ወጥቶ ተቀድሶበት ህብስቱ ስጋ መለኮት ወይኑ ደመ መለኮት ሆኖ በልተን ጠጥተን የዘላለም ሕይወት እናገኝበታለን ማለት ነው። ይሄ ምስጢር ስላለ ነው ቤተልሔም የሚባለው። በሌላ መልኩ ደግሞ ቤተልሔም ማለት ቤት ማለት ቤት ማደሪያ ማለት ነው። ልሔም ማለት ደግሞ ህብስት ማለት ነው። ወአምጽኡ ልሔሞሙ ልሔሞሙ ውስተ አፉሆሙ ይላል። ልሔም ማለት ህብስት ማለት ነውና ቤተልሔም ማለት ቤተ ህብስት ነው። ቤት ማርያም ናት ነው። ህብስት ኢየሱስ ክርስቶስ ነው። የህብስት የኢየሱስ ክርስቶስ ማደሪያ ናት እመቤታችንም ማለት ነው። ስለዚህ በዚህ በቤተልሔም ጌታ ኢየሱስ ክርስቶስ ከእመቤታችን በተወለደ ጊዜ እመቤታችን እሱን ስትወልደው በቤተልሔሙ ብርድ ነበረ። በብርድ ብዛት ጌታ ኢየሱስ ክርስቶስ ብርዱ ሲወርድበት እመቤታችንም በብርድ ወራት እሱን በወለደችበት ዘመን እንግዲህ ይታወቃል። በእስራኤል ሀገር አየር ንብረታቸው በዚህ ሰዓት በጣም ቀዝቃዛ ነው። በጣም ይብሳል። እንደኛም እንደ ሀገራችን ኢትዮጵያም ላይ አሁን ላይ ብርድ እየሆነ ነው ያለው። የዛ ግን የእስራኤሉ ያው ሄዳችሁ ያያችሁት ታውቁታላችሁ። እኔም አጋጣሚ እድል ገጥሞኝ አይቼዋለሁ። በዚህ ወቅት ነበር የሄድኩት። ብርድ ነው፣ ከፍተኛ ብርድ ስለሆነ ያለው በዛ በብርዱ ወራት እመቤታችን የምታለብሰው እንኳ አጥታ ከደነቶ እሙ ቆጽለ በለሶን፣ በለሶን የሚባል ቅጠል ነበር ስታለብሰው የነበረው። በቂ ልብስ አልነበረውም። ምክንያቱም ለእኛ ብሎ ራሱን ድሃ አድርጓልና፣ ለእኛ ብሎ ራሱን ዝቅ አድርጎ በበረት ተኝቷልና፣ እንኳን በበረት ሰባቱ ሰማያት የማይመጥኑት የማይወስኑት ሰማይና ምድሩ የማይወስነው እግዚአብሔር አምላክ ኢየሱስ ክርስቶስ ለእኛ ብሎ ውስን ሆኗልና፣ ለእኛ ብሎ ዝቅ ብሏልና፣ ለእኛ ብሎ እያለቀሰ ከእናቱ ጡት ወተት ይለምን ነበርና፣ ወከመ ሕፃናት በከየ እንዘ ይስእል ማጥባተ እሙ ሲሳየ፣ ከእናቱ ጡትን እየለመነ ከእናቱ ጡት ወተትን እየለመነ ያለቅስ ነበር እንደ ሕፃናት፣ በግዕዘ ሕፃናት። ኢየሱስ ክርስቶስ ሕፃን ተወልደ ለነ ብሎ ነቢዩ እንደተናገረው ሕፃን ለእኛ ብሎ ሕፃን ሆነልን። ለእኛ ብሎ ነው ሕፃን ሆኖ የተወለደው። ወልድ ዘበላዕሉ ሕፃን ዘበታሕቱ የሚባል፣ በላይ ወልድ የሚባል በአምላክነቱ በሰውነቱ ሕፃን የተባለ፣ ሕፃነ ማርያም የሚባል፣ ሕፃነ አብ ግን የማይባል ሕፃነ ማርያም ከእመቤታችን ስለተወለደና በስጋ ስለተወለደ በየጥቂቱም ስለሚያድግ ሕፃን የተባለ በቤተልሔም በተወለደ ጊዜ አህዮቹና ላሞቹ ናቸው እስትንፋሳቸውን ትንፋሻቸውን የገበሩለት። ትንፋሽ አባ ሕርያቆስ በቅዳሴ ላይ ለዚህ ነው አስተማወቅዎ እስትንፋሰ አድግ ወላህም፣ አህያና ላም አህዮቹና ላሞቹ እስትንፋሳቸውን አሟሞቁለት፣ እስትንፋሳቸውን ገበሩለት ፈጣሪያቸው ነውና። አስቀድሞም በትንቢት ኢሳይያስ እንደተናገረው ላህምኒ አእመረ ዘአጥረዮ አለ። ላም የገዛውን ጌታውን ያውቃል አለ። እስራኤልሰ ሕዝቤ ኢጠየቁኒ ወኢያእመሩኒ፣ ሕዝቤ እስራኤል ግን አልተረዱኝም አለ። አንዳንድ ጊዜ እግዚአብሔርን ከሰዎች በላይ እንስሳት ይረዱታል። እንስሳቱ ተረድተውት እስትንፋሳቸውን ሲገብሩለት፣ ሄሮድስ ግን ሊገድለው ነበር የሚፈልግ የነበረው። አይሁድም ወደ ሄሮድስ ወሬ እያቀባበሉ ማስገደሉ ላይ ነበረ ጥረት ሲያደርጉ የነበረው። የሰይጣን ስራ ነበረ ሲሰሩ የነበረው። ሰዎች እንኳን መጣህልን እንኳን ተወለድክልን ብለው ልደቱን ሊያከብሩ ሲገባ ሰዎቹ በዚህ መልክ ክፋት የተሞላባቸው በይበልጥ በቤተ ክህነቱ አይሁድ የነበሩት በዚያ ጊዜ ለግድያ እንዲገደል ንጉሥ በአንተ ላይ ነግሷል ብለው ለሄሮድስ ሌላ ነገር ሲነግሩ፣ ሰይጣንም ሹክ ሲልበት ሄሮድስ ሌላ ስራ ሲሰራ እስትንፋሱ ግን እስትንፋሳቸውን የገበሩ እንስሳት ግን አወቁት እርሱም ማለት ነው። አዎ አድግኒ የአምር ምቅማሆ ይላል ኢሳይያስ። አህያ መንከባለያውን ያውቃል። አሁን አህያ አመድ ፈልጎ ነው የሚንከባለለው እንጂ ምንድን ነው እንግዲህ በአባባልም ሲባል ሰው ከዘመዱ አህያ ካመዱ ነው የሚባለው እንደሚባለው አይነት አህዮቹ መንከባለያቸውን ያውቃሉ። እስራኤል ግን አላወቁም፣ አልተረዱም። ቤተ አይሁድ ግን አልተረዱም አለ ነቢዩ ላይ አድሮ እግዚአብሔር የተናገረው። ስለዚህ የተወለደው በቤተልሔም ዘይሁዳ የይሁዳ ዕጣ ክፍል የምትሆን ከይሁዳ ያ ንጉሱ ከነገሰባት ወይንም ደግሞ የይሁዳ ወገኖች እነ ዳዊት፣ እነ ሰሎሞን፣ እነ ኢያቄም በኋላም እመቤታችን ከነበሩበት እዛ ይሁዳ ከምትባለው ሀገር ጋር የምትጎራበት ቤተልሔም በዛች ተወለደ ነው ጌታ ኢየሱስ ክርስቶስ። እንግዲህ በተወለደስ ጊዜ ደግሞ እነማን ነበሩ፣ እነማን ተገኙ በልደቱ ዕለት ብለን ስንል እነዛ የገነትን በር የሚጠብቁ ሱራፌልና ኪሩቤል መላእክት ተገኙ በቤተልሔም። ወሶበ ወለድኪ ወልደኪ በዲበ ምድር በውስተ ጎል ከለሉኪ ኪሩቤል እለ ብዙኃት አዕይንቲሆሙ ወሱራፌል እለ ስድስቱ ክነፊሆሙ። ክንፎቻቸው ስድስት የሚሆን ሱራፌል፣ ዓይኖቻቸው ብዙ የሆኑ ኪሩቤል በዚያ ወሶበ ወለድኪ ወልደኪ በዲበ ምድር፣ በምድር ላይ ልጅሽን በወለድሽ ጊዜ ከለሉኪ ጋረዱሽ አለ ቅዱስ ያሬድ በአንቀጸ ብርሃን ትምህርቱ ላይ ዘኮንኪ ብለን በምንጸልየው ላይ ወሶበ ወለድኪ ወልደኪ በዲበ ምድር፣ በምድር ላይ ምክንያቱም ቀድሞ ያለ እናት ከአብ ተወልዷልና ያለ እናት ከአብ ተወልዶ ስለነበረ በምድር ላይ በስጋ እሱም በወለድሽው ወራት ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው በሆነበት ወራት ኪሩቤልና ሱራፌል አንቺን ጋረዱሽ አለ። የት? በቤተልሔም። ምን እያሉ? ስብሐት ለእግዚአብሔር በሰማያት፣ ምስጋና ለእግዚአብሔር በሰማያት ይገባል እያሉ፣ ወሰላም በምድር ስምረቱ ለሰብእ፣ በምድር ላይም ለሰው ልጅ ሰላም ተደረገ፣ ሰላም ተወጠነ፣ ጠፍቶ የነበረ ሰላም ተገኘ። 5500 ዘመን ከእግዚአብሔርና ከሰው መካከል ሰላም ርቆ ስለነበረ፣ ከመላእክትና ከሰው መካከልም ሰላም ርቆ ስለነበረ፣ ያ ርቆ የነበረ ሰላም መጣ በቤተልሔም። ዛሬም እግዚአብሔር አምላካችን ይቺን ሀገራችን ኢትዮጵያን እንደ ቤተልሔም አድርጎ ሰላሙን ይስጥልን። መላእክት እንዲያመሰግኑባት፣ መላእክት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ እንዲሉባት፣ እንዲያመሰግኑባት። በዚያ ጊዜ እረኞቹም ከመላእክቱ ጋር አብረው አመስግነዋል። እንግዲህ በቤተልሔም በልደቱ ዕለት መላእክት ተገኝተው ስብሐት ለእግዚአብሔር በሰማያት፣ እረኞቹም እንደዚሁ ተገኝተው ከመላእክቱ ጋር አብረው አመስግነዋል። ለዚህ ነው ዮሐንስ አፈወርቅ በድርሰቱ ዮም አሐደ መርኤተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ ንጉሥ በቃለ አሚን። ምን ማለት ነው? ዛሬ መላእክቱ ማን ነው? አሐደ መርኤተ ኮኑ መላእክት ወሰብእ፣ ሰዎችና መላእክት አንድ መንጋ ሆኑ አለ። ተለያይተው የነበሩ በገነት ይሄ ምስጋና ነበረ። አዳም ከመላእክት ጋር ያመሰግን ነበር። ቅድም በመግቢያ እንዳልኳችሁ ያ መጀመሪያ ከኩነኔው በፊት፣ ከፍርዱ በፊት፣ ከአዳም ጥፋት በፊት፣ ከአዳም መጎሳቆል በፊት ይሄ ምስጋና ነበረ። ከዛ ከነበረበት ይሄ አሁን በቤተልሔም ከሚመሰገንበት ጊዜ በፊት ከ5500 ዘመን በፊት ነበረ ይሄ ምስጋና። አዳም ከመላእክት ጋር ያመሰግን የነበረውን ምስጋና በቤተልሔም ጌታ ሲወለድ እረኞቹ ከመላእክት ጋር አመሰገኑ። ጠፍቶ የነበረው ምስጋና ተመለሰ። ርቆ የነበረ ሰላም ተመለሰ። አንድነት፣ ፍቅር መጣ። ሰውና መላእክት በጋራ ዋሉ። አብረው አመሰገኑ፣ አብረው ተደሰቱ። እንዲያውም የዛለት መላእክትና እረኞቹ ሰዎቹ አብረው ሲያመሰግኑ በተፈጥሯቸው የነበሩ ወንዞች ሁሉ ተፈጥሯቸውን የዛለት አዲስ ነገር ቀይረው አሳይተዋል። ለምሳሌ ግዮን የሚባለው ወንዝ ጌታ ኢየሱስ ክርስቶስ በተወለደበት ዕለት ወተት ሆነዋል። ግዮን የሚባለው ወንዝ ወተት ሆነዋል። ውሃው ተቀይሮ ወንዝ ወተት ሆኖ ነው የዋለው። ምንድነው ምልክቱ? ምክንያቱ ጌታ ኢየሱስ ክርስቶስ ስለተወለደ ተአምራት ወመንክራት እየተደረጉ ነው። ድንቅ ነገር እየሆነ ነው። የማይወለደው ስለተወለደ፣ ዝቅ የማይለው ዝቅ ስላለ፣ በበረት የማይተኛው በበረት ስለተኛ። ሌላው ኤፌሶን የሚባል ወንዝ ደግሞ ወይን ሆነ፣ ወይን ሆኖ ዋለ። ኤፍራጥስ የሚባለው ደግሞ ዘይት ሆኖ ዋለ። ጤግሮስ የሚባለው ደግሞ ማር ሆኖ ዋለ። አራቱ ወንዞች እነዚህ አርባዕቱ አፍላጋት ይላቸዋል ወይንም አፍላግ ይላቸዋልና እነሱም ይህን ድንቅ ተአምር ነገር አሳይተዋል። የአምላክ ስራ ስለሆነ፣ ይሄ መወለዱ ተአምር ስለሆነ፣ እውነትም ከሰው ጭንቅላት በላይ ስለሆነ፣ ተአምር ማለት ሰው የማይደርስበት፣ ሰው የማይፈለስፈው፣ ሰው የማያገኘው፣ በእምነት ብቻ አምኖ ይሄ እግዚአብሔር ስራ ነው ብሎ ድንቅ ብሎ የሚኖረው። ውሃ ተቀይሮ ወተት ሲሆን እኮ ተአምር ነው። ይሄ ለእግዚአብሔር እንጂ ለሌላ ሰው አይቻልም። ሰው ወተትን ቀይሮ ውሃ አያረግም። ውሃን ቀይሮ ወተት ማድረግ አይችልም። ምናልባት ውሃው ላይ ወተት ቢጨምርበት ንጣቱ እየጨመረ የወተት ጣዕሙ እየጠፋ ይሄዳል እንጂ መልኩን አይቀይረውም። ስለዚህ ጌታ ኢየሱስ ክርስቶስ ከእመቤታችን በተወለደበት ቀን ይሄ ድንቅ ስራ ሆነ ነው። በቤተልሔም የተገኙት ማና ማን ናቸው? መላእክትና እረኞች ናቸው ነው። ሌሎችም ደግሞ ከአሁን በፊት ለምርኮ ወደ ኢየሩሳሌም እየመጡ የኢየሩሳሌም ሰዎች የእስራኤልን ወገኖች እየማረኩ፣ እየደበደቡ፣ እየገረፉ ይወስዱ የነበሩ፣ በሀገራቸው ላይ 70 ዘመን ምናምን ሲረግጧቸው የነበሩ ባቢሎናውያን ወይንም ሰብአ ሰገል፣ የጥበብ ሰዎች ነው የሚላቸው መጽሐፉ። ሰብአ ሰገል ማለት የጥበብ ሰዎች፣ የጥበብ ሰዎችም ወደዚህ መጥተዋል። ኮከብ እየመራቸው ኮከቡን እየተከተሉ ያለ ልማዱ አዲስ አይነት ኮከብ ወጣ። ሁረተ ኮከብ በካልእፍና ድሮ ከነበረው ዝቅ ብሎ በሰው ቁመት ልክ ሆኖላቸው ኮከቡ ሲቆሙ ይቆማል፣ ሲከተሉት ከፊት ወደፊት ይሄድላቸዋል። ኮከብ እንግዲህ እስከ ዛሬ ድረስ የሚታወቀው በሰማይ ላይ ነው እንጂ በምድር ላይ አይታወቅም። ይሄ ኮከብ ለየት ብሎ በምድር ላይ ነው የተገኘው። እንደ ሰው ያለ ቁመት አለው። ይቆማል፣ ከላይ ይበራል። አናቱ ላይ እየበራ ማለት ነው። አናቱ ላይ እየበራ ከፊት ከፊት እየመራቸው ይሄዱ ነበር እና እንደዚያ ያ ኮከቡ እየመራቸው ወደ ቤተልሔም ጌታ ኢየሱስ ክርስቶስ ተወልዶ ተኝቶ ወዳለበት ቦታ፣ እያለቀሰ ወዳለበት ቦታ፣ እመቤታችን እሱን ታቅፋ ወደ ነበረችበት ቦታ፣ በክንዷ ታቅፋ፣ በእጇ ታቅፋ በክንዷ እያበጃጀችው ሕፃናትን የሚሰማቸው እንዳይሰማው ማለት ነው ታበጃጀው ነበር ይላል። በዚያ ሰብአ ሰገል መጥተዋል። ሲመጡ ባዶ እጃቸውን ኢየሱስ ክርስቶስ ፊት አልመጡም። ወርቅ ይዘው ነው የመጡት። ወርቅ ጽሩይ ነው። ወርቅ በጣም የጠራ ነው። አንተም ጽሩየ ባህሪ ነህ ሲሉ፣ ያንተም ባህሪ የጸዳ ነው ሲሉ፣ እንከን የለብህም ሲሉ፣ ፈጣሪ ነህ ሲሉ፣ አምላክ ነህ ሲሉ፣ ሁሉን ቻይ ነህ ሲሉ፣ ካንተ የሚበልጥ የለም ሲሉ፣ እንደገና ወርቅ የጠራ ነውና በአንተ የሚያምኑ ምዕመናንም ጽሩያነ ምግባር ወሃይማኖት፣ በአንተ የሚያምኑ ሰዎችም ሃይማኖታቸው የቀና፣ ምግባራቸው የቀና፣ ሃይማኖታቸው የጸና ነው ሲሉ፣ እንግዲህ ሰው ሃይማኖቱ እንዲጸና ምግባሩ እንዲቀና ነው። የቀና ምግባር ያስፈልጋል። የጾምና የጸሎት ምግባር፣ የትሩፋት ምግባር፣ የትህትና ምግባር፣ የቅንነት ምግባር፣ የሰላም ምግባር፣ የፍቅር፣ እነዚህ ምግባር ናቸው። እንግዲህ አንድ ክርስቲያን ጥሩ ክርስቲያን የሚባለው ሃይማኖቱ የጸና፣ የኦርቶዶክስ ሃይማኖቱ የጸና፣ እምነቱ የጸናና ምግባሩ ደግሞ የቀና ማለት ነው። ምግባር ያለው ነው። ሃይማኖት ብቻ አለ ቢባል ምግባር ከሌለ ያዕቆብ እንደተናገረው ሁሉ አንድ ሰው ሃይማኖት አለኝ ብሎ ምግባር ከሌለው ነፍስ የተለየው ስጋ ማለት ነው፣ በድን ነው አለ። በድን ይሆናል። ሃይማኖት አንዳንድ ጊዜ እንደ በድን ይሆናል። ሃይማኖቱ በምግባር መገለጥ የማይችል ከሆነ ዝም ብሎ ሃይማኖት አለኝ ወይንም ደግሞ በእንትኑ በድርጅቱ ውስጥ ወይ ተቋሙ ውስጥ ሃይማኖቱ ቤተ እምነቱ ውስጥ አለው በማለት ብቻ ከሆነ ምግባር ያጣል ብሎ ያዕቆብ ጥሩ ጽሑፍ ጽፏል በመልእክቱ ላይ ክርስቲያኖችን የተመለከተ። ክርስቲያን ማለት ሁለት ነገሮችን አስተካክሎ ይዞ የሚኖር ማለት ነው። ሃይማኖትን፣ ምግባርን። ሃይማኖት ማለት እምነቱ የጸና ማለት ጽኑ እምነት የማይወላውል፣ አንዴ ሌላ ወደዛ ሌላ የማይል፣ ቀጥ ብሎ በእግዚአብሔር አምኖ በእመቤታችን ምልጃ አምኖ በጻድቃን በሰማዕታት በምልጃቸው አምኖ የሚኖር ማለት ነው። ይረዱኛል፣ ያስታርቁኛል፣ ከኔ ይበልጣሉ፣ የእግዚአብሔር ቀራቢዎች ናቸው፣ እኔ ደካማ ነኝ፣ እኔ ኃጢአተኛ ነኝ፣ እነሱ ግን ከኔ ስለተሻሉ ይረዱኛል ብሎ የሚያምን ማለት ነው። ከዚያ ምግባር ማለት ደግሞ የሚጾም የሚጸልይ፣ ጸሎት ከምግባር ነው። መቼም አንድ ሰው ሃይማኖት አለኝ ብሎ የማይጸልይ ከሆነ ሃይማኖቱ መገለጫ አለ የለውም ማለት ነው። ጸሎት ማለት መለመን ማለት ነው። እግዚአብሔርን መለመን፣ እግዚአብሔርን ከክፉ ነገር አድነኝ ብሎ መለመን ነው። መጨረሻም ላይ ደግሞ ከሲኦል ወደ ገነት እንድታስገባኝ፣ ከገነት ደግሞ ወደ መንግሥተ ሰማያት እንድታስገባኝ ብሎ መለመን ስለሆነ ልመና ነው ማለት ነው ጸሎት ማለት። ጸሎት ብሂል ተናግሮ ምስለ እግዚአብሔር። ጸሎት ማለት ከእግዚአብሔር ጋር ማውራት ነው፣ ከእግዚአብሔር ጋር መነጋገር ነው ነው የሚለው መጽሐፉ። ከእግዚአብሔር ጋር ንግግር ነው። ስለዚህ በልደቱ እንግዲህ ጌታ ኢየሱስ ክርስቶስ ትሕትናን ሲያስተምረን፣ ፍቅርን ሲያስተምረን፣ እንደው ፍቅር ሳቦ ለወልድ ነው የሚለው አባ ሕርያቆስ እንደው ትልቅ ቃል ተናግሯል። ፍቅር ነው የሳበው እንጂ ሌላ እኮ ምንም ያመጣው አይደለም አለ። ወደ በረት መጥቶ መተኛት የቻለው ሰውን በመውደዱ እንጂ ሰው ወዶታል። እኛ ወደነው ሳይሆን እሱ የወደደን ነው የሚበልጠው። ክርስቲያኖች እግዚአብሔርን እንወደዋለን ብንል እኛ እሱን ከምንወደው እሱ እኛን የወደደን ይበልጣል። እሱ እኛን የወደደን መጠን የለውም፣ እስከ ሞት ድረስ ነው። ከመወለድም ደግሞ እስከ መሞት ድረስ ነው የወደደን። እኛ እሱን ብንወደው ግን ሲሞላልን፣ ስናገኝ እያመሰገን ነው፣ ስናጣ እየወቀስ ነው ሊሆን ይችላል። ስለዚህ ጽኑ እምነት የሚባለው ይሄ ነውና በጽኑ እምነት ልመና ነው። ሰብአ ሰገል አንደኛው ይዘው የመጡት ወርቅን ነው። ሁለተኛ ደግሞ ዕጣንን ይዘው መጥተዋል። ዕጣን እንግዲህ የሚታጠንበት ነው፣ ምዑዝ ነው፣ ይሸታል። የዕጣን ሽታው ከርቀት ይስባል፣ ደስ ያሰኛል መዓዛው ማለት ነው። አንተም እንደዚሁ ምዑዘ ባህሪ፣ ያንተ አምላክነት እንደዚሁ ምዑዝ ነው፣ እንደ ዕጣኑ ጥሩ መዓዛ የሚሰጥ ነው። በአንተ መዓዛ መለኮት ነው ዓለም የሚኖረው። በአንተ መዓዛ ነው እኛ መልካም ነገር እያሸተትን የምንኖረው ማለታቸው ነው። እንደዚሁም ሰብአ ሰገል ይህን አምጥተዋል። በአንተ ያመኑ ሰዎችም ደግሞ ምዑዛነ ሃይማኖት ወምግባር፣ ሃይማኖታቸውና ምግባራቸው ከርቀት እንግዲህ ምንድን ነው የሚለው መጽሐፉ? እምነት ማለት የማይታየውን የሚያሳይ አስረግጦ የሚነግር፣ የማናየውን ነገር ሁሉ ስናምን አለ፣ ካላመንበት የለም። ለምሳሌ አሁን መንግሥተ ሰማያትን አላየናትም አይደለም። መንግሥተ ሰማያት እንገባለን እንጸድቃለን ብለን ነው አምነን የምንለፋው የሚደከመው፣ ካህናቱ የሚያገለግሉት የሚጸልዩት፣ ምዕመናን ትሩፋት የምታደርጉት፣ በሃይማኖቱ የምንኖረው ኦርቶዶክስ ነን ብለን ንስሐ የምንገባው ሥጋ ወደሙ የምንቀበለው ለመጽደቅ ነው። ማን ለማለት ነው? መንግሥተ ሰማያትን ለመውረስ ነው። መንግሥተ ሰማያት የት አለች? አምነን ነው፣ በእምነት ነው። እምነት ካለን አለች፣ እምነት ከሌለን የለችም እንደማለት ነው። አሚን እሰ ትሬስዮ ለዘኢሃለወ ከመ ዘሀለወ፣ ዮሐንስ አፈወርቅ እምነት የሌለውን እንዳለ አስረግጦ ያሳያል ይላል። ቅዱስ ጳውሎስም እዛ በእምነቱ ትምህርት ላይ አንቀጸ አሚን በምንለው ትምህርት ዕብራውያን 11 ላይ ሃይማኖት እሰ ጥይቅት ይእቲ ለዘይሴፈዋ፣ እምነት ማለት ተስፋ የሚያደርጉትን ነገር አስረግጦ የሚነግርም የሚሰጥም። ያው መንግሥተ ሰማያትን አለች ብለን ስለምናምን ነው የምትሰጠውም። እንደገና ደግሞ ትሰጠናለች ብለንም ስለምናምን መጀመሪያ መኖሯን ማመን ነው።
መንግሥተ ሰማያት የሚባል እግዚአብሔር ለሰው ልጅ የሚሰጠው አለ ብሎ ማመን ነው። መኖሩን ካመንን በኋላ ደግሞ ይሰጠናል ብለን ለእኛ ነው የሚሰጠው፣ ይሰጠናል አይነሳንም ብሎ ማመን ማለት ነው። ስለዚህ መንግሥተ ሰማያት ማለት ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበ፣ ዘአስተዳለው እግዚአብሔር ሊያፈቅርዎ እግዚአብሔር ለሚወዱት ያዘጋጀው ነው። ዓይን ያላየው ነው። መንግሥተ ሰማያት በዓይን አልታየም። በጆሮም እንደዛ አይነት ያው ይነገራል ይተረጎማል እንጂ እርግጠኛውን ነገር መስማት በእዝነ ሥጋ መስማት አይቻልም። ዘበእዝነ ሥጋ ይታልፍ እያለ ትምህርቱ ላይ ይነገራልና መንግሥተ ሰማያትን መኖሯን ካመንን በኋላ ትሰጠናለች የሚለውን ደግሞ ቀጥለን እናምናለን ማለት ነው። ስለዚህ ምዑዝ ማለት ያ ዕጣኑ ሽታው የመንግሥተ ሰማያትን ሽታ የሚሰጥ ማለት ነው። ለመንግሥተ ሰማያት የሚያበቃ ሽታ ማለት ነው። ወደ መንግሥተ ሰማያት የሚስብ ማለት ነው። ከርቤ ነው ሶስተኛው። ከርቤ ደግሞ የተሰበረውን ይጠግናል። አንተም ሰው በመሆንህ ሥጋ በመልበስህ የተሰበረ የተጎዳ አዳምን ትጠግነዋለህ ነው። አዳም ብቻ አይደለም፣ ሁላችንንም ማለት ነው። የተወለደው ለአዳም ብቻ አይደለም፣ ለሁላችንም ነው። ለአዳምና ለሔዋን ብቻ ሳይሆን ጠቅላላ ለሰው ልጅ ከዛ በፊትም ከአዳም በኋላ ተነስቶ እስከ ክርስቶስ መወለድ ድረስ ለነበሩት ሁሉ እንደገናም ደግሞ እሱ ተወልዶ ከዚህ በኋላ እስከ ዕለተ ምጽአት ለሚነሱ ሰዎች ሁሉ ነው ኢየሱስ ክርስቶስ ልደቱ፣ መወለዱ ወይንም ድህነቱ፣ ምስጢረ ድህነቱ ሰው ከተፈጠረበት ጀምሮ ሰው ከዚህ ምድር ላይ ተፈጥሮ እስከሚያበቃ ድረስ ማለት ነው። እስከዛ ድረስ ነው እንግዲህ የእሱ ምሕረቱ ቸርነቱ ወይንም ደግሞ ልደቱ እኛንም የሚረዳን ወይንም ደግሞ ድነቱ ለእኛ የተፈጸመልን ይሄ ነውና ሰብአ ሰገል እነዚህን ሶስት ንዋያትን ምርጥ ነገሮችን ይዘው መጥተዋል። ወርቅን፣ ዕጣንን፣ ከርቤን ነው ይዘው የመጡ። ይሄን ይዘው የመጡበት ምክንያት ደግሞ እንግዲህ የሰላም ዘመን ስለደረሰ፣ የፍቅር ዘመን ስለደረሰ አሁን ፍቅር መጥቷል። የኛ የእሱ ፍቅር እኛም መውደዱ ለእኛ ፍቅር ብሎ ወደዚህ መምጣቱ ተቋርጦ የነበረውን ባቢሎናውያን ከዛ በፊት የጦር መሳሪያ ይዘው ነበር ኢየሩሳሌም የሚመጡት። ለምን? ለመማረክ። ምሳሌ ይታወቃል። በትንቢተ ኤርምያስ ምዕራፍ 25 ቁጥር 12 ላይ ወሃሊቆ 70 ዓመት የቀሎ ለንጉሠ ባቢሎን ወለኩሉ ሕዝባ ይላል። እንግዲህ 70 ዘመን በባቢሎን እንዲረገጡ እንዲኖሩ እግዚአብሔር አድርጓቸዋል እስራኤልን። ምክንያቱም ነቢያቱንም ስላላከበሩ እግዚአብሔር አምላካቸውን ስላላከበሩ ቅጣት ነው የመጣባቸው። እነዚህ ሰዎች ከዛ በፊት እግዚአብሔር እያስነሳባቸው እነ ናቡከደነጾር እነ ስልምናሶር እየመጡ እየማረኩ ይዘዋቸው ሄዱ። እዛ ሀገራቸው ላይ ግዞቱን ያጸኑባቸው ነበረ፣ መከራውን ያጸኑባቸው ነበረ። ለመማረክ ለመዝረፍ ይመጡ የነበረው ዛሬ ለመስጠት መጡ ማለት ነው። ለቅሚያ ይመጡ የነበረው ዛሬ ለስጦታ ሊሰጡ። እንግዲህ እግዚአብሔር ሲቀርብ ቀማኞቹ መጽዋቾች ይሆናሉ ወገኖች። እግዚአብሔር ለዚህ እድል ዓለማችንን ያድልልን። ይቀሙ የነበሩት ምጽዋት የሚሰጡ ይሆናሉ። ይገሉ የነበሩት ነፍስ የሚያድኑ ይሆናሉ። እግዚአብሔር ሲታረቅ፣ እግዚአብሔር ካልታረቀ ደግሞ ይኸው እንግዲህ ግድያ ነው የሚሆነው፣ እርስ በርስ መጠፋፋት ነው የሚሆነውና እግዚአብሔር ይታረቀን ተብሎ ወደ እግዚአብሔር መለመን ያስፈልጋል። እንደው አንደበቱ ከመበደል፣ ልቡናው ከበቀል፣ እጁ ከመግደል ይህ የተቆጠበ ትውልድ ይፈልጋል እግዚአብሔር። አንደበቱ ከመበደል፣ አንደበት ይበድላል። አንደበት ብዙ ይናገራል። ያዕቆብ ሲናገር እንዳውም እሳት ነው ያለው አንደበት። ትንሿ እሳት ትንሿ ክብሪት ትልቁን ጫካ እንደምታቃጥል አንደበትም እንደዚሁ ሀገር ያቃጥላል፣ ሰውነት ያቃጥላል፣ ሰው ያስከፋል አለ። ስለዚህ ወደ ሌላ ወደ መጠፋፋቱ የሚደረሰው ከንግግር እየተነሳ ነውና መልካም ንግግር ያስፈልጋል። የሚያንጽ ንግግር ያስፈልጋል። የወንጌል ንግግር ያስፈልጋል። የመጽሐፍ ቅዱስ ንግግር ያስፈልጋል። የመጽሐፍ ቅዱስ ንግግር ሕይወት ነው። የመጽሐፍ ቅዱስ ንግግር ትዕግስት እንድንለምድ ነው የሚያደርገን። መታገስን መልመድ ነው። እውነት ነው እኮ አሁን በበደሉ ልክ ከመበደል ይልቅ መታገስ ነው የሚያስፈልገው። መበደሉ ሊኖር ይችላል፣ ቀድሞ ተገፍተን ሊሆን ይችላል፣ ተበድለን ሊሆን ይችላል። ለተበደልነው የዛን አጸፋ የምንሰጥ ከሆነ ግን በደል በበደል ሆኖ ጉዳት ነው። እኛ እግዚአብሔር በምሕረቱ በቸርነቱ ወደ እኛ ተመልሶ የምሕረቱን የድነቱን ዘመን አሳይቶ ለእኛ ብሎ በአጭር ቁመት በጠባብ ደረት ተወስኖ ሲወለድ ሰብአ ሰገል የጥበቡ ሰዎች ኮከቡን ተከትለው የመጡት ለእጅ መንሻ ለስጦታ። እንደውም እስራኤል ምድር ላይ ደንግጠው ነበረ ሰዎቹ። ከዛ በፊት ለምርኮ ነበር የሚመጡት፣ ሊማርኩ፣ ሊያጠፉ፣ ሀገራቸውን ሊያፈርሱባቸው፣ ንብረታቸውን ሊወስዱ፣ ሰዎቹንም ጫጭነው ይዘው ሄደው እዛ ሀገራቸው ላይ ሊረግጧቸው፣ ሊኮንኗቸው፣ ሊጎዷቸው ነበር የሚመጡት። እንደዛ የመጡ መስሏቸው ያዩአቸው ሰዎች ባቢሎናውያን መጡ ሲባል እንዲያውም ደንግጠው ነበረ። እንደ ልማዳቸው የመጡ መስሏቸው ነበረ። ታሪክ እንደተቀየረ አላወቁም ነበር። ዓመተ ፍዳ እንደተቀየረ አልታወቀም ነበረ። የምሕረት ዓመት እንደመጣ፣ የሰላም ዓመት፣ ሰውና እግዚአብሔር የሚታረቅበት ዘመን እንደደረሰ አላወቁም ነበረና አዲስ ነገር አሳየ። የጌታችን የኢየሱስ ክርስቶስ ልደቱ በምድር ላይ ታይቶ የማያውቀውን ያ 7 ዓመት የነበረው ሰላም ነው እንደገና ተመልሶ የመጣው በእግዚአብሔርና በአዳም መካከል ማለት ነው። እንግዲህ ዛሬም እኛም በራሳችንም መካከል ሰላም፣ በእርስ በርሳችንም መካከል ሰላም፣ በእኛና በእግዚአብሔር መካከልም ሰላም፣ ከሌላ ቤተ እምነት ጋርም በሰላም በምድር በአንድ ሀገር ላይ በአንድ አካባቢ ለመኖር እንዲቻል የሰላም ሰዎች መሆን ያስፈልጋል። የተወለደው ንጉሠ ሰላም ነው። የሰላም ንጉሥ ኢየሱስ ክርስቶስ ነው። የሰላሙ አለቃ ተወለደ ነው የተባለው። የሰላም አለቃ፣ ሰላም ሰጪው፣ ሰላም ላጣው ማህበረሰብ፣ ሰላም ላጣው ዓለም፣ ሰላም ላጣው ለሰው ልጅ መጽአ ከመ ይቤዙ ዓለመ፣ አዎ የሀበነ ሰላመ፣ ሰላምን ሊሰጠን ሊያድነን መጣን የተባለውና ዛሬም ቢሆን እግዚአብሔር አምላካችን ለሁላችንም ሰላሙን ፍቅሩን ይስጠንና እሱ በሚሰጠን ፍቅርና ሰላም መኖር ስለሚያስፈልግ ዞሮ የሰላም ሰው ለመሆን ራስን መተው፣ የራስን ጉዳይ ማስቀደሙን ተወት አድርጎ የሌላውን ሰው እያስቀደሙ የራስን ወደ መጨረሻ ሲያደርጉ ሰላሙ በዛ ጊዜ ነው ሊመጣ የሚችለው። ራስ ወዳድነቱን ሲተው ኢየሱስ ክርስቶስ ራሱን ትቶ እኮ ነው ወደዚህ የመጣው። መጽሐፉ እኮ የሚለው ራሱን ባዶ አደረገ ይላል። ለእኛ ብሎ ራሱን ድሃ አደረገ ይላል። ራሱን አደህየ፣ ምንም እንደሌለው ሆነ። የሚለብሰው ልብስ አጣ። ልብስ አጥቶ በብርድ ላይ እንደዛ ሲተኛ ራስን ማጣት አይደለም? እኛ ብርድ ላይ መተኛ ሲገባን እሱ ብርድ ላይ ይተኛ። እሱ እኛ መራብ ሲገባን እሱ ተርቦ ከእናቱ ጡቶች ውሃ ወተት ይለምን፣ ያውም ለምኖ። ውቅያኖስን በመሃል እጁ የያዘው እኮ ነው። ሰማይና ምድርን በመሃል እጁ የያዘ እኮ ነው። ከሱ ውጭ የሆነ ዓለም እኮ የሌለ ነው። ከሱ ውጭ የሆነ ዓለም የሌለው ለእኛ ሲል ግን ምን ሆነ? ሕፃን ሆነ። ሕፃን ሆኖ ቀስ እያለ ገና በ30 ዓመት ሊያድግ እኮ ነው። ዕለቱን ከተወለደስ ደግሞ ዕለቱን ማደግ ይችላል ነበረ ወይ? በየጥቂቱ ማደግ ያስፈለገው እኮ እያስተማረን ስራ እየሰራ ሊያድግ፣ እንደገና ደግሞ ለእኛ ምን ያክል ርቀት እንደሄደ ለማስረዳት፣ እኛን ለማዳን የእኛ ፍቅር ርቀቱ የት ድረስ እንደሆነ እስከምን ድረስ እንዳስኬድ ነው፣ እሱ ላይ ምን ያክል መከራ እንደሆንበት፣ ሰው እግዚአብሔር ላይ መከራ ሆነበት። ያን ሁሉ የተቀበለውን መከራ በይበልጥ በቀራንዮ አደባባይ የተቀበለውን መከራ እኮ ያመጣንበት እኛ ነን እኮ። እንዲሁ ዛሬም በዚህ ምድር ላይ መከራ የምንሆነው ሰዎች እግዚአብሔርም ላይ መከራ ሆነን የነበርን ሰዎች እኮ ነን እኛ። ዛሬ ዓለማችን ላይ አንዱ ለአንዱ መከራ የሚሆነው እረፍት በመሆን ፈንታ አንዱ አንዱን ለማሳረፍ ልጆች ወላጆቻቸውን ቢያሳርፉ፣ ወላጆች ልጆቻቸውን ቢያሳርፉ፣ ጎረቤት ጎረቤቱን ቢያሳርፍ፣ ባለስልጣናቱ ለሰው እረፍት ቢሆኑ፣ ሰዎች ለባለስልጣናት እረፍት ቢሆኑ፣ አንዱ ለአንዱ እረፍት ሰላም መሆን ማለት እኮ ነው። ሰላም መስጠት መቻል ነው። ስንሰጥ ነው የምንቀበለው። ይሄ ሰላም የሚባለው ሳንሰጥ መቀበል አንችልም። አሁን እኛ ሰላሙም ላይ ሌላው እንዲሰጠን ነው የምንፈልገው። እኛ ልንሰጥ ሳይሆን እኛ ባንሰጥ ችግር የለውም ብለን ነው የምናስበው። ሌላው እንዲሰጠን እንፈልጋለን። እኛ ግን ሰላም እየሰጠን አይደለም። እኛ ሰላም ብንሰጥ ሌላውም ይሰጠናል። እኛ ያልሰጠነው ያልዘራነው አይበቅልም። ያልተዘራው ደግሞ አይበቅልም። ያልበቀለው ደግሞ አይታጨድም። መጀመሪያ ይዘራል፣ ይበቅላል፣ ይታጨዳል። እኛ ሰላም ከሰጠን የሚበቅለው ሰላም ነው፣ የምናጭደው ሰላም ነው ማለት ነው። እኛ ጠብ እየዘራን ከሆነ ግን ሰላምን ለማጨድ አንችልም፣ ከሌላ ቦታ አይበቅልም ማለት ነው። እኛ ከእያንዳንዳችን ከኢትዮጵያውያን የሚጠበቅብን እኛ ሰላም መዝራት ስንችል ጠብ መዝራቱን ትቶ ሰላም መዝራቱ ካለ፣ ፍቅር ጥላቻም ከመዝራት ይልቅ ፍቅር መዝራቱ ካለ ያ የተዘራው ነገር ለሀገር ሰላም ስለሚሆን ከእያንዳንዱ ሰው ከእያንዳንዳችን የሚጠበቀው በኢየሱስ ክርስቶስ የኢየሱስ ክርስቶስን ልደት እያከበርን ነውና የእሱ ልደት ለዓለም ሰላም፣ ለመላእክት ሰላም፣ በአዳምና በመላእክት መካከል ሰላም፣ በእግዚአብሔርና በአዳም መካከል ሰላም፣ ሰላም አጥቶ የነበረ አዳም 5500 ዘመን በኩነኔ በመከራ በስቃይ የቆየ አዳም ሰላም እንዲያገኝ የሆነበት ስለሆነ ይህ ልደቱ እንግዲህ ንጉሠ ሰላም ተብሎ የሚጠራው ኢየሱስ ክርስቶስ ሁላችንንም የሰላም ልጆች እንድንሆን ያደረገንና አዲስ ኪዳን የሰላም ዓመተ ምሕረት፣ የምሕረት፣ የቸርነት፣ የበጎነት፣ የቅንነት ለሰው ልጅ የሚኖሩበት ክርስትና ከራስ ይልቅ ለሌላው የሚኖሩበት፣ የራስ ጉዳይ ሳይሆን የሌላውን አብዝቶ እንዲያስቡ የሚታሰብበት ነውና ስለዚህ የትምህርታችን ርዕስ ተወልደ ኢየሱስ ነው። ተወልደ ኢየሱስ ብለን ኢየሱስ ተወለደ። ኢየሱስ ማለት መድኃኒት ማለት ነው። ምን ማለት ነው? ኢየሱስ ማለት መድኃኒት ማለት ነው። መድኃኒት አጥቶ የነበረው ዓለማችን መድኃኒት ያገኘበት ዕለት ነው ይሄ ልደት ማለት ነው። ይሄ ቀን መድኃኒት በቤተልሔም ዋሻ የተሰጠበት ዕለት ደግሞ እዛ ላሉ ብቻ ሳይሆን ለዓለሙ በሙሉ የሚበቃ መድኃኒት፣ ዓለሙ ሁሉ ቢወስደው ቢወስደው የማያልቀው መድኃኒት የተሰጠበት ዕለት ማለት ነው። የመድኃኒቱም አይነት ደግሞ ለጊዜያዊ በሽታ ሳይሆን ለዘላለማዊ በሽታ ሁሉ፣ ከዘላለሙ በሽታ ሁሉ ነፃ የሚያደርግ ማለት ነው። ጊዜያዊ በሽታ ይሄ በስጋ የምንታመመው ምኑ ምኑ ነው። ዘላለማዊ በሽታ ደግሞ ሲኦል መግባት ነው። ገሃነመ እሳት የሚያስገባ በሽታ ኃጢአት ማለት ነው። የዘላለም በሽታ ከዘላለም በሽታ ከኃጢአት የሚያድን ማለት ነው። እንግዲህ መድኃኒት ተገኘ ሲባል በዓለም ላይ ለጊዜው የሚፈውሱ መልሰው በሽታ የሚመልሱ መድኃኒቶች እንኳ ምን ያክል ውድ ናቸው ዛሬ መገዛት እስኪያቅት ድረስ፣ ለመግዛት እስኪቸግር ድረስ። እንደገና ደግሞ የሚሰጡንም እረፍት የሚሰጡንም መፍትሄ ጥቂት ነው። የኢየሱስ ክርስቶስ መድኃኒትነት ግን በነፃ የተገኘ መድኃኒት፣ ዛሬ በነፃ ስጋዬን ብሉ ደሜን ጠጡ ብሎ ያለው ሳይከፈልበት ነው። ያውም ደግሞ ሌላው ብዙ የሚያስከፍለን ብዙ ዋጋ ይወጣበታል። ብዙ መፍትሄውም ድነቱም ሰፊ አይደለም። እሱ ግን ኢየሱስ ክርስቶስ ግን በነፃ ተገኝቶ ድነቱ ደግሞ ፈዋሽነቱ የዘላለም ፈውስ የሚሰጥ ማለት ነው። የዘላለም ፈውስ የሚሰጥ ማለት ነው። በማቴዎስ ወንጌል ምዕራፍ 1 ቁጥር 18 ላይ ኢየሱስ ዘያድኅኖሙ ለሕዝቡ እምኃጢአቶሙ፣ ሕዝቡን ከኃጢአታቸው የሚያድን ነው ኢየሱስ ማለት ይላል። እምሕዝቡ ለሕዝቡ እምኃጢአቶሙ፣ ሕዝቡን የሚያምኑበትን ከፍዳ የሚያድን፣ አዳምና ሔዋን ዕፀ በለስን ፍሬ በልተው ካመጡት ፍዳ ሰውን ሁሉ የሚያድን ማለት ነው። እስካሁን ያልተወለዱ አሉ። እስከ ዕለተ ምጽአት ድረስ የሚወለዱ ሰዎች አሉ። እነሱ ሁሉ ሲወለዱ ድነው እንዲወለዱ ማለት ድነቱ ተፈጸመ ለእነሱ ሁሉ ማለት ነው። ካሳው ተፈጸመ በሙሉ ለሰው ልጆች ሁሉ ማለት ነው። ስለዚህ ኢየሱስ ማለት ይሄ ነው። እንግዲህ ስጋ ሲለብስ እመቤታችን መልአኩ አስቀድሞ ኢየሱስ ትይዋለሽ ብሎ እንደነገራት ኢየሱስ ብላ ስሙን በስድስተኛው ቀን ጥር 6 ቀን ኢየሱስ ተብሎ ስሙ የተጠራበት። ምክንያቱም በኦሪቱ ልማድ አንድ ሰው ሲወለድ በስምንተኛው ቀን በተወለደ ጌታ ኢየሱስ ታኅሳስ 29 ከሆነ 29 1 30 2 ከጥር ውስጥ 6 6 እና 2 8 በስምንተኛው ቀን ኢየሱስ ብላ ስሙን ጠርተዋለች። ስርዓተ ግዝረትንም የዛለት አክብሯል ኢየሱስ ክርስቶስ ማለት ነው። በተአምር ተገዝሮ ታየ ማለት ነው። ክርስቶስም ደግሞ የከበረ ማለት ነው። እንግዲህ ስጋ በለበሰበት ወራት የተጠራባቸው ስሞች አንደኛ ኢየሱስ፣ ሁለተኛው ክርስቶስ፣ ሶስተኛው አማኑኤል፣ አራተኛው መድኃኔ ዓለም ነው። ክርስቶስ ክቡር ማለት ነው። አማኑኤል ማለት ደግሞ እግዚአብሔር ከኛ ጋራ ነው፣ ሰው የሆነ አምላክ ማለት ነው። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ሰው የሆነ አምላክ፣ ሰው የሆነ አምላክ፣ ሰው መሆን የቻለ፣ ሰው መሆን የፈቀደ፣ በራሱ ፍላጎት በራሱ ፈቃድ ለሰው ብሎ በራሱ ፈቃድ በአባቱ ፈቃድ በመንፈስ ቅዱስ ፈቃድ ሰው የሆነ ማለት ነው አማኑኤል ማለት። መድኃኔ ዓለም ማለት ደግሞ ቅድም እንዳልኳችሁ ኢየሱስ ካለው ጋራ ትርጓሜው ይገናኛል። መድህነ ዓለም፣ የዓለም መድኃኒት፣ ዓለም የዳነበት ማለት ነው። ስለዚህ እነዚህ ስሞች ስጋ በለበሰ ወራት የተጠራባቸው ስለሆኑ እግዚአብሔር የሚባለው የባሕርይ ስሙ፣ ወልድም እንደዚያው የባሕርይ ስሙ ነው። ወልድ ማለት ልጅ ማለት ነው። እንግዲህ በታሪኩ በመጽሐፍ የምናስበው እኛ እንድንድን አብም ወልድም መንፈስ ቅዱስ ሶስቱም አካላት ሥላሴ ይፈቅዳሉ መዳናችንን። ነገር ግን አብ አይደለም የተወለደው ከመቤታችን፣ መንፈስ ቅዱስም አይደለም የተወለደ ከመቤታችን። ለምንድን ነው ወልድ የተወለደ ስንል ወልድ ማለት ልጅ ማለት ነውና በጥንተ ስሙ ነው። የመጀመሪያው ስሙ ልጅ ስለሚል ድሮም ቅድመ ዓለም ከአብ የተወለደ ስለሆነ ነው። ወቅዱስ ስሙ ብለን የሉቃስ ወንጌል ላይ እንተረጉመዋለን። ይሄንን ወቅዱስ ስሙ፣ ስሙ ልዩ ነው አለ። ስሙ ምንድን ነው ልዩነቱ? የወልድ ስሙ አብ አይባልም፣ ተለይቶ ወልድ ይባላል እንጂ። መንፈስ ቅዱስ አይባልም፣ ተለይቶ ወልድ ይባላል እንጂ። በጥንተ ስሙ የሚለው ይሄን ነው። የጥንት ስሙ ምንድን ነው? ልጅ ነው ወልድ። ስለዚህ ለአብ ልጅ ከሆነ ለማርያምም ልጅ የሚሆነው እሱ ነው ማለት።
አብ ቢወለድ ኖሮ አብ አባት ነውና መወለድ ድሮም የለውም፣ እሱ ድሮም አልተወለደም አብ። መንፈስ ቅዱስም ሰረጸ እንጂ አልተወለደም ድሮም። ስለዚህ ወልድ ቀድሞም ከቅድመ ዓለም ልደት ቀዳማዊ ተአውቀ በዳህራዊ ልደት እንላለን። በመጽሐፈ ቀሌምንጦስ ላይ ቀዳማዊው ልደት በዳህራዊ ልደት ታወቀ ነው። የመጀመሪያው ልደት ወልድ ከአብ አካል ዘእም አካል ባህሪ ዘእም ባህሪ ምን ማለት ነው? እንደ አብ አካል ሆኖ እንደ አብ ባህሪ ሆኖ በራሱ አካል በባህሪ አንድ ሆነው ከአብ ተወለደ ነው። ከአብ ተወለደ። መንፈስ ቅዱስ ደግሞ አካል ዘእም አካል ባህሪ ዘእም ባህሪ የሰረጸ ነው። ወልድ የተወለደ ነው። ወልድ ቀድሞም ያለ እናት፣ እናት ሳትኖረው ከአብ ተወልዷል ቅድመ ዓለም። ስለዚህ የመወለድ ልምድ አለው ማለት ነው። የመወለድ ልምድ ስላለው በነበረው ልምዱ በነበረው ግብሩ፣ ግብሩ ተወላዲ ስለሆነ በጥንተ ስሙ፣ ስሙ ወልድ ስለሆነ ግብሩ ተወላዲ ስለሆነ፣ ስለዚህ በስም በግብር በአካል ልዩ ነውና በስም ወልድ ነው፣ በግብር ተወላዲ ነው፣ በአካል የራሱ አካል አለው። በተለየ አካሉ እንላለን አይደል? በተለየ አካሉ ከመቤታችን ከስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው ሆነ። በአብ አካል አይደለም፣ በመንፈስ ቅዱስ አካል አይደለም፣ በራሱ አካል ብቻ። በባህሪ ግን በመለኮት ከአብ ከመንፈስ ቅዱስ ጋር እሩይ ነው፣ ሳያንስ ነው ከነሱ። እንዘ ኢየዐርቅ መንበረ ስብሐቲሁ ሥጋ ኮነ ወተወልደ ይላል ቅዱስ ያሬድ። ከባህሪው ሳይራቆት ከጌትነቱ ሳይቀንስ ስጋን ለበሰ፣ ስጋንም ለብሶ ተወለደ፣ በዓለምም ላይ ተመላለሰ ብሎ የሚናገር ምስጢር ነውና ይሄ የምስጢረ ስጋዌ፣ ምስጢረ ስጋዌ ሲባል አምስቱ አዕማደ ምስጢር የምንላቸው ምስጢረ ሥላሴ በሉ ምእመናን፣ ምስጢረ ሥላሴ፣ ምስጢረ ስጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን። እነዚህ አምስት ምሰሶዎች ናቸው በሃይማኖታችን ውስጥ፣ በኦርቶዶክስ አስተምሯችን ውስጥ። ምስጢረ ሥላሴ ማለት የሥላሴ ምስጢር ማወቅ ነው። የሥላሴን አንድነትና ሶስትነት ማወቅ። ምስጢረ ስጋዌ የሰውን አምላክ መሆንና የአምላክን ሰው መሆን ማወቅ ማለት ነው። ምስጢረ ጥምቀት ማለት ደግሞ በ40ና በ80 ቀን ክርስትና የመነሳት ምስጢር፣ ያ ማለት ደግሞ በማየገቦ ተጠምቀን የሥላሴ ልጅ እንደምንሆን የምናረጋግጥበት ነው። ምስጢረ ቁርባን ማለት ደግሞ ስጋውን ቆርሶ ደሙን አፍሶ ሰጥቶናልና ስጋውን የምንበላበት ደሙን የምንጠጣበት ምስጢር ማለት ነው። ምስጢረ ትንሣኤ ሙታን ማለት ደግሞ ሙታን ሁሉ በትንሣኤ ዘጉባኤ እንደሚነሱ መላእክትን መስለው እግዚአብሔርን እንደሚያመሰግኑ መቃብር ክፈቱልን መግነዝ ፍቱልን ሳይሉ ሙታን ተነስተው እግዚአብሔርን አመስግነው መልካም የሰሩት ወደ ዘላለም ሕይወት፣ ክፉ የሰሩት ደግሞ ወደ ዘላለም እሳት፣ ወደ ዘላለም ቅጣት ይሄዳሉ ተብሎ በማቴዎስ ወንጌል ምዕራፍ 25 ላይ የተመዘገበው ማለት ነው። ስለዚህ እነዚህ አምስቱ አዕማደ ምስጢር የምንላቸው አምስት ምስጢራት አሉና አምስቱ አዕማደ ምስጢር ይሄ ዋና ዋናዎቹ ናቸው። እንደገና ደግሞ ሰባቱ ምስጢራተ ቤተ ክርስቲያን የሚባሉ ምስጢረ ጥምቀት ተብሎ ክርስትና ነው የሚነሳው። እዛ ውስጥ ምስጢረ ጥምቀት አለ። ምስጢረ ጥምቀት፣ ምስጢረ ሜሮን፣ ምስጢረ ቁርባን፣ ምስጢረ ክህነት፣ ምስጢረ ተክሊል፣ ምስጢረ ቀንዲል፣ ምስጢረ ንስሐ፣ ሰባቱ ምስጢራተ ቤተ ክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚፈጸሙ። ስለዚህ ቤተ ክርስቲያናችን ስራዋ ምንድን ነው? ሶስት ዋና ዋና ምስጢራትን ታከናውናለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን። አንደኛ ማስተማር ነው ስራዋ። አንደኛው ማስተማር ነው፣ ስለ እግዚአብሔር መመስከር ነው። ተወለደ ብለን አሁን የምንመሰክረው፣ አሁን እየተማርን በማሕሌቱም በስብሐተ ነግሁም የምናመሰግነው ማለት ነው። ማስተማር ነው አንዱ። ሁለተኛው ደግሞ አንደኛው ማስተማር ሲሆን ሁለተኛው ምስጢራትን መፈጸም ነው። ለልጆቿ ለክርስቲያኖች ምስጢራት ትፈጽማለች። ክርስትና ለሚነሳ ክርስትና ማንሳት ምስጢር መፈጸም ነው። ይሄ ምስጢራቱ ከእግዚአብሔር የተሰጡን ምስጢሮች ናቸው ማለት ነው። ክህነት ለሚሰጠው ክህነት፣ ስርዓተ ተክሊል ለሚፈጸምበት ስርዓተ ተክሊል፣ ስጋ ወደሙ ለሚሰጠው ስጋ ወደሙ ሰጥቶ ምስጢረ ቁርባን ይፈጸምለታል ማለት ነው። ለሚጸለይለት ለታመመ ደግሞ ምስጢረ ቀንዲል፣ ንስሐ መግባት ለፈለገና በደል ሰርቶ ለመጣ ደግሞ ንስሐ ትሰጣለች። ምስጢራትን ትፈጽማለች ማለት ነው። ቤተክርስቲያኒቱ ታስተምራለች። ምስጢራትን ምዕመናኖቿን ታስተምራለች። ዓለሙን በሙሉ ታስተምራለች። ያስተማረቻቸውን ደግሞ ምስጢር ትፈጽምላቸዋለች። ምስጢር የፈጸመችላቸውን ደግሞ ትጠብቃቸዋለች። መጠበቅ ሶስት አርዕስተ ጉዳዮች ናቸው ቤተክርስቲያኒቱ ላይ ያሉት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትሰራው፣ ሊቃውንቱ የሚሰሩት፣ ካህናቱ የሚሰሩት፣ ዲያቆናቱ የሚሰሩት፣ ባለክህነቶቹ፣ ባለትምህርቶቹ፣ ባለእውቀቶቹ የሚሰሩት እነዚህ ዋናዎቹ ያው ቤተክርስቲያን ትሰራለች ማለት ይሄ ማለት ነውና ማስተማር፣ ምስጢራትን መፈጸም፣ ምስጢራት ውስጥ እንግዲህ አሉ እነዚህ ሰባቱ ሁሉ፣ ምስጢራትን መፈጸም፣ ሶስተኛ ምስጢራት የተፈጸሙላቸውን መጠበቅ ነው። በጎቼን ጠብቅ ተብሎ ለቅዱስ ጴጥሮስ እንደተነገረው ሁሉ ረአይኬ አባግኤ በጎቼን ጠብቅ። ቤተ ክርስቲያናችን ሶስቱን ዋና ዋና ተግባራት የምትፈጽም ናት። አንደኛው ምእመናንን ማስተማር ስራዋ ነው። ሁለተኛ ደግሞ ምስጢራትን መፈጸም ነው። ምስጢራት የሚባሉት ሰባቱ ምስጢራተ ቤተክርስቲያን ለምሳሌ አሁን ምስጢረ ጥምቀት፣ ሜሮን፣ ቁርባን፣ ምስጢረ ክህነት፣ ምስጢረ ተክሊል፣ ምስጢረ ቀንዲል፣ ምስጢረ ንስሐ እነዚህን ትፈጽምላቸዋለች። ሶስተኛው ደግሞ መጠበቅ፣ እነዚህ ምስጢራት የተፈጸሙላቸውን ጠብቆ ማኖር ማለት ነው። ከሃይማኖት እንዳይወጡ በጎቼን ጠብቅ፣ ግልገሎቼን ጠብቅ ተብሎ የተነገረውን ለቅዱስ ጴጥሮስ ጌታ ኢየሱስ ክርስቶስ ትወደኛለህ ወይ ብሎ ከዛ ምሳ ከበሉ በኋላ ከትንሣኤ በኋላ በተናገረ ጊዜ በዮሐንስ ወንጌል ምዕራፍ 21 ቁጥር 15 ላይ ስታነቡት ወእምድኅረ መስሑ ይላል። ምሳ ከበሉ በኋላ ጌታ ኢየሱስ ክርስቶስ ቅዱስ ጴጥሮስን እንዲህ አለው፣ ትወደኛለህ ወይ ቅዱስ ጴጥሮስ? ታፈቅረኒኑ እምእሉ፣ እነዚህ ወንድሞች እኔን ከሚወዱበት፣ አንተ እነሱን ከምትወድበት፣ እነሱ አንተን ከሚወዱበት ፍቅር ይልቅ ትወደኛለህ ወይ ሲለው እንደምወድህ አንተ ታውቃለህ ነው ያለው። ከዛ በፊት እንግዲህ ሌሎቹ ሁሉ ቢለዩ ቢክዱ እኔ አልለይም ብሎ ተናግሮ ስለነበር እንደዛ እንዳይሆንበት ቅዱስ ጴጥሮስ አንተ ታውቃለህ አለ። እንግዲህ መቼም በአገልግሎት ውስጥ እግዚአብሔር ሆይ አንተ ታውቃለህ ነው። እኔ አገለግላለሁ፣ እኔ እጠብቃለሁ፣ እኔ እሰራለሁ፣ ምስጢራት እፈጽማለሁ፣ ምእመናንን እጠብቃለሁ አይደለም። በዋናነት አንተ ታውቃለህ ነው። የልቤን አንተ ታውቃለህ። መሻቴ በጎ ነገር ነው። የምሻው ነገር የምፈልገው ነገር መልካም ነገር ነው። ስለዚህ በጎ ነገርን ለማድረግ እፈልጋለሁኝና አንተ ግን የልቡናዬን ታውቃለህ ብሎ ሲናገር ምን አለው ጌታ ኢየሱስ ክርስቶስ? በጎቼን ጠብቅ እንግደው አለ። ደጋግሞ ነው የተናገረው። ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ ብሎ በዚህ መልክ እንደተናገረ ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ምእመናንን ክርስቲያን ምእመናን ወምእመናትን፣ አረጋውያንን፣ እናቶችና አባቶችና እናቶችን፣ ወራዙትን፣ ወንድሞችና እህቶችን፣ ሕፃናትን፣ ወንዶቹንም ሴቶቹንም፣ ትልቁንም ትንሹን፣ ሀብታሙን ድሃውን፣ የደከመውን የበረታውን ሁሉ መጠበቅ ይገባል። ያረኛ በጎቹን የደከሙትን እየተሸከማቸው፣ የተራቡትን የለመለመ ሳር እያበላቸው፣ የተጠሙትን የጠራ ውሃ እያጠጣቸው እንደሚንከባከባቸው ሁሉ ምእመናንን ትንከባከባለች ቤተክርስቲያን፣ ምእመናንን ትጠብቃለች ቤተክርስቲያን። ይሄ መደበኛ ተግባሯና ስራዋ ስለሆነ ማለት ነውና በዚህ መልክ መጠበቅ የሚገባ ነው ለማለት ነው። እንግዲህ ቤተክርስቲያኒቱ በዓለ ልደትን ስታከብር በዓለ ልደትን ከማክበር ጋር አብሮ በጎ ስራዎችን አብሮ ማድረግ እንግዲህ ጌታ ኢየሱስ ክርስቶስ ከተወለደ 2017 ዓመት ነው። አሁን ሐዲስ ኪዳን የምንለው ዓመተ ምሕረት፣ በዚህ በምሕረቱ ዓመት የምሕረት ሰዎች መሆን ያስፈልጋል። ይሄ ዓመተ ምሕረት ነው፣ የሰላም ዓመት ነው። ዓመተ ምሕረት ዓመተ ሕይወት ስለሆነ እኛም እሱ ለእኛ ብሎ ተወልዶ የተቀበለውን መከራውን ሁሉ አስበን ለእኛ ሰላሙን ሰላም ሳንሰጠው ሰላም የሰጠን መሆኑን፣ ሳንወደው የወደደን መሆኑን፣ ሳናከብረው ያከበረን መሆኑን፣ ከወደቅንበት እኛን ለማንሳት የመጣ መሆኑን፣ መጥቶም ከወደቅንበት ያነሳን መሆኑን አስበን አስተውለን የሌላውን ጥቅም ለማስቀደም ጥረት ማድረግ፣ ሌላውን ለእኛ የሚያስፈልገንን ነገር ለሌላውም እንደሚያስፈልገው ማሰብ፣ እኛ ሲጎልብን አንወደውም የምንለውን ነገር ሁሉ ሌላውም ሲጎልበት እንደዛው አይወድም ይጎልበታል ብለን እንድናስብ ለሌላውም ማሰብ እንዲቻል ነውና አምላካችን በዓላችንን የሰላም፣ የጤና፣ የበረከት፣ የረድኤት፣ የፍቅር፣ የስምምነት እንዲያደርግልን። በዓሉ ከስጋዊ ምግቡ ይልቅ መንፈሳዊ ምግቡ ይበልጣልና መንፈሳዊ ምግብ ማለት ስጋውን መብላት ደሙን መጠጣት የእሱን የኢየሱስ ክርስቶስን የዘላለም ሕይወት ማግኘት ነውና ሌላው በቤት ውስጥ የሚበላው የሚጠጣው እንዲሁ በዓሉን ለማስታወስ፣ ለማሰብ፣ ለማዘከር ካልሆነ በስተቀር የዘላለም ሕይወት የሚሰጠው እሱኛው ሳይሆን ስጋውን መብላት፣ ደሙን መጠጣት፣ ቅዳሴ ማስቀደስ፣ ንስሐ መግባት የመንፈሳዊ ይዘቱ ነው ሕይወት የሚሰጠው። ለነፍሳችን የሚጠቅመው ላይ እንድናተኩር በስጋው ብቻ ላይ መቅረት እንዳይሆን በነፍስም ጉዳይ ምን ያስፈልጋታል? ነፍስ ልደት ማክበር አለባት።
ነፍሳችን የልደቱን በዓል የምታከብረው በምንድን ነው? በኢየሱስ ክርስቶስ በስጋው በደሙ ነው የምታከብረው። እርሷ የምታከብርበትን ዘመነ ልደት ነው። አንድ ቀን ብቻ አይደለም፣ የደስታ ዘመን ነው ብለን ይህም በስጋ እንደምንደሰትበትና ይሄ ወራቱ ዘመኑ የፍስክ ወር፣ የሰርግ፣ የጋብቻ የደስታ ነው ተብሎ እንደሚታሰብ ሁሉ የስጋ ደስታ እንዳለ ሁሉ የነፍስም ደስታ ስለሚያስፈልግ ለነፍሳችን የሚያስፈልጋትን ነገር እንዳንዘነጋባትና እሷ ስጋ ብቻ ልደት አክብሮ ነፍሳችን ልደት ሳታከብር እንዳትቀር ማሰብ ስለሚያስፈልግ ይህንንም ለማሳሰብ ነው። እንግዲህ የእኛን የምናስተምርበትን ሚዲያ ንጉሥ ሚዲያን የምትከታተሉ የአገልጋዮችም እንደዚሁ ሚዲያውን እየተከታተሉ የምትማሩ በሙሉ እንኳን ለ2017 ዓመተ ምህረት ዘመነ ማቴዎስ በዓለ ልደቱ በሰላም በጤና አደረሰን አደረሳችሁ። እንኳን ለብርሃነ ልደቱ አደረሰን። የኢየሱስ ክርስቶስ ልደቱን አስበን ለምንውልበት ለታኅሳስ 29 ቀን እንኳን በሰላም በጤና አደረሰን አደረሳችሁ እያልኩኝ ይሄ ትምህርት ወደ እናንተ እንዲተላለፍ ደግሞ የሚያገለግሉ የቤተ ክርስቲያን ልጆቻችን ዲያቆናት ለእነሱም እግዚአብሔር እድሜውም ጤናውን እንዲሰጥልን እናንተም በምትችሉት በጸሎት እንድታስቧቸው። እንግዲህ ቃለ እግዚአብሔሩ የታወቀ ነው። አስተካክሎ ማስተላለፍ ደግሞ ባለሙያ ግዴታ ስለሚያስፈልግ በሙያቸው ደከመን ሰለቸን ሳይሉ ስለሚያገለግሉ እግዚአብሔር ለእነሱም እድሜውን ጤናውን በረከቱን እንዲያድልልን መልካም የልደት ዓመት ለሁላችን ይሁን። ወስብሐት ለእግዚአብሔር። ይቆየን።